በተፈጥሮ የተገኘውና የማይንቀሳቀስ ሀብት የሆነውን መሬት ሰዎች ቋሚና ተንቀሳቃሽ ንብረቶችን እንዲያፈሩ ወሳኝና አስፈላጊ ሀብት ነው። የአማራ ክልል መሬት ቢሮ በክልሉ ያለውን የመሬት ሀብት በዘመናዊ መንገድ በመመዝገብ የባለ ይዞታዎችን የባለቤትነት መብት ለማረጋገጥ አጠቃቀሙን በመወሰንና የመሬት መረጃ ስርዓት በመገንባት ዘላቂነት ያለው የኢኮኖሚና ማህበራዊ እድገትን የማረጋገጥ ተልዕኮን ይዞ እየሰራ ይገኛል። በከተማና በገጠር ለብዙ ሀብቶች ምንጭ የሆነውን ውስን የመሬት ሀብት በአግባቡ ልማት ላይ እንዲውል የአማራ ክልል መሬት ቢሮ በሁሉም ዞኖች ያሉ የአርሶ አደሩን ማሳዎች በሁለተኛ ደረጃ የመሬት ይዞታ ማረጋገጫ ካርታ ወይም ካዳስተር እንዲመዘገብ እያደረገ ይገኛል።
ካዳስተር ስንል ገጠር መሬት አስተዳደርና አጠቃቀም ስርዓት ውስጥ የመጀመሪያ ደረጃ የይዞታ ማረጋገጥ ተግባር ባደገ መልኩ የ spatial information ኖች ወይም ደግሞ የስነ ምድራዊ መረጃዎችም በጥቅል ተለቅመው የሚመዘገቡበት እና ለዘመናዊ የመሬት መረጃ አስተዳደር ስርዓት መነሻ የሚሆን በማሳ ደረጃ የማንኛውም አርሶ አደር ገጠር መሬት ባለይዞታ ስለ ማሳው ምንነት የሚገልጹ የጽሁፍ መረጃዎች ብቻ ሳይሆን የስነ ምድራዊ መረጃዎችም የማሳው ቅርጽ፣ የማሳው ስፋት፣ የማሳው አቀማመጥ በጥቅል ማለት ነው ተለቅመው የሚያዙበት አስተዳደር ስርዓት ነው ማለት ነው።
በገጠሩ ያለው የካዳስተር ሁኔታ ስንመለከት አጠቃላይ በ13 ዞኖች እና በ143 ወረዳዎች ወደ 2380 የሚደርሱ የገጠር ቀበሌዎች ላይ የዚህ የገጠር መሬት የሁለተኛ ደረጃ የይዞታ ማረጋገጫ ደብተር ወይም ካዳስተር ስራውን እየሰራ ይገኛል ቢሮአችን።
በክልሉ ያሉ አርሶ አደሮች መሬታቸው በሁለተኛ ደረጃ የመሬት ይዞታ ማረጋገጫ ካርታ ወይም ካዳስተር ከመመዝገቡ በፊት ይገጥማቸው የነበሩ ዘርፈ ብዙ ችግሮች ከመኖራቸው በተጨማሪ ለአስተዳደር ዘርፉም ፈተና ሆኖ ቆይተዋል።
ካርታ ተመሰጠታችን በስተፊት ግድያ ነበር፣ ድንበር መገፋፋት ነበር። አርሶ አደሩ የኔ ባይነት የለውም ነበር። እከሳለሁኝ ወይንም ትከሰኛለህ፣ መረጃ እንጣ ይልሃል። እዛ ሄደህ ውሳኔ አታገኝም፣ ቀጠሮ ይበዛብሃል፣ ጊዜህን ትገላለህ፣ ቤትህን ትገላለህ፣ ልጆች ይንበሳቆላሉ፣ ትምህርት አይሄዱም። ለምን ለደብተርና ለጫማ ወይንም ለምግብ ፍጆታ የምታውለውን ሳንቲም እዛ ላይ ያለው ነገር በጣም ክርክር ላይ ትቆያለህ። አንተም ባልተቤትም ትዳርም ድረስ መፍረስ የደረሰበት ሁኔታ አለ።
የኔ ነው ይልና አንድም ሰው አሁን ወይ የተወሰነች እኔ ካንከባከብኳትና እንትኑ ሳሩ ካማረ የኔ ነው ይልና ወደ እኔ ፈቀቅ ሊል ይፈልግ ነበር። አሁን ያ የለም ቀርቷል። ማንም እሺ አይልለትም ማለት ነው። ይሄንን ይዤ ይከራከረዋል እስከ መጨረሻው ማለት ነው።
ድንበር ይገፋፋል። በአገር ባህል እባክህ ተው፣ ግድያም ነበር፣ ድብደባም ነበር። አሁን የመሬት ካርታ ተያዝን ወዲህ ድብደባ የሚባል ግድያ የሚባል ቀረ። አሁን ድንበር ቢጋፋ በካርታው መሰረት ይለያል። ቆንጆ ነገር መጥቶልናል። አሁን
በፊት ሲደረግ የነበረው የጥልልፍ ዋስ የሚባል ነገር አለ። አምስት ሶስት ሰው ሆነ ነው የምትደራጀው። ስትደራጅ አንተ ብድሩን ባትከፍል እኔ ነኝ የምከፍለው። ስለዚህ በራስ ልክ ለለውጥ የሚነሳሳ ግለሰቦችን ላታገኝ ትችላለህ። ይሄ ራሱ ሌላ ተግዳሮት ነበር።
በፊት ላይ ያው በነጭ ቅጽና በአረንጓዴ ደብተር ነበረ የሚጠቀሙት አርሶ አደራችን እስከ 2010 ባለው አካባቢ ማለት ነው። በዛን ሰዓት ያን ሲጠቀሙ አርሶ አደሩ በቃ ጥቃቅን ነገር ቅድም እንዳልኳቸው ያዋሳኝ ስህተት ምናምን ተጠቅሞ ወደ ቀበሌ ነው በቃ ባለ ጉዳይ በጣም ይፈልሳል ቀበሌ ላይ ማለት ነው። ከቀበሌ አስተዳደሮችም ጋር እኛም ጋር መልካም አስተዳደር ችግር፣ በወሰን ግፊት፣ በድንበር ግጭት በቃ እንደተባለው በዚህ አለመግባባቶች ይፈጠሩ ነበር።
በካዳስተር ሳይመዘገብ በፊት አርሶ አደሩ ጋር የነበሩ ግጭቶች አንደኛ መሬቱ የሚያውቀው በዘለማድ ነው፣ ስፋቱም በዘለማድ ነው የሚያውቀው። ሁለተኛ ወሰን አይለይም ነበር፣ በትክክል ድንበር ለይቶ እንደዚህ አይነት ነገር አያደርግም ነበር። በዛም የተነሳ ብዙ ክስ፣ እንደገና ክስ ለመክሰስ ደግሞ ብዙ ገንዘብ ያወጡ ነበር። በዛ ተጨማሪ ደግሞ ህይወት መጠፋፋትም የደረሰበት ሂደት ነበር ማለት ነው። ሁለተኛ ደግሞ ቴክኖሎጂና ግብአትን ለማምጣት ይሄ አርሶ አደር ይቸገር ነበር። የሚሰጠው ባለው ተሳትፎ እንጂ በመሬቱ ልክ አልነበረም። ስለዚህ ግብአትን እንደፈለገ በመሬቱ ልክ አያገኝም ነበር። ግብርም ሲከፍል የሚያደርገው ያው ይሄን ያክል ክፈል እንጂ በመሬቱ መጠን ልክ አይከፍልም ነበር ማለት ነው። ስለዚህ ከፍተኛም ሊከፍል ይችላል ወይም ዝቅ ብሎ ሊከፍል ይችላል። ዝቅ ብሎ ሲከፍል መንግስትን ይጎዳል። ከፍ ብሎ ሲከፍል ደግሞ ራሱ አርሶ አደሩን የሚጎዳበት ሂደት እየተፈጠረ የነበረበት ሂደት ነው ያለው ማለት ነው።
ከዚህ በፊት የተለካ የሁለተኛ የአንደኛ ደረጃ ይዞታ ማረጋገጫ ብለን የምናነሳው ካርታ አንድም በዛፍ ጥላ ስር ሆኖ በግምት እየተሰጠ ለግጭት በር እየከፈተ፣ በመሬት ደግሞ ውድ ሀብት ከመሆኑ ጋር ተያይዞ ወንድም ከወንድሙ፣ ወንድም ከእህት፣ ከአባት፣ ከእናቱ ጋር እየተጋደለ ጭምር የነበረበት ሁኔታ ነው ያለው።
የአማራ ክልል መሬት ቢሮ የክልሉ አርሶ አደሮችን የገጠር መሬት በሁለተኛ ደረጃ የመሬት ይዞታ ማረጋገጫ መመዝገብ ከጀመረ ወዲህ የአርሶ አደሮችና የመንግስት ተጠቃሚነት ከፍ እንዲል ጉልህ ፋይዳ እያበረከተ ይገኛል።
ይሄ ካርታ ካዳስተሩ ከመጣ በኋላ እውኑና እውን ሆኜ ወይ ደግሞ የራሴ ንብረት መሆኜ ኮርቼበት የሚያስፈልገኝን ነገር ላደርግበት ብቁና ብቁ መረጃ ሰጥቶኛል። በግብር ዙሪያም ደግሞ ወደ መንግስት አቅጣጫም ቢሄድ በፊት በግምት ነበረ ግብር የምንከፈለው። አሁን ግን ይሄ ካዳስተር ከተሰራ፣ የካርታ ከተሰራ በኋላ የመሬቱ መጠን ያው ቴክኖሎጂ ወይ ደግሞ በሳይንሳዊ ሁኔታ ስለሆነ ትክክልና ትክክል እኔ የያዝኩትን መሬት አረጋግጦልኝ በእኔ ላይ አጋጣሚ በአርሶ አደሩ ላይ ግብር ቢጨምርም እንደ መንግስት ተጨማሪ ገቢ በማስገኘት ህጋዊና ህጋዊ የሆነ ነገር አድርጎን ተጠቃሚ አድርጎናል።
ካርታ ተመሰጠታችን በስተፊት ግድያ ነበር፣ ድንበር መገፋፋት ነበር። አርሶ አደሩ የኔ ባይነት የለውም ነበር። አርሶ አደር እንደመሆናችን መጠን መሬት እያለን በሬ የለንም ነበር። ያንን በማስያዝ ብድር አግኝተናል። ማዳበሪያም ብንጠይቅ ምንም መገፈታተር የለም፣ ምን የለም፣ መጨናነቅ የለም። በመሬታችን ልክ ማዳበሪያ እንጠይቃለን፣ ምርጥ ዘር እንጠይቃለን።
እያንዳንዱ ማሳ ይሄ ተሰጥቶኛል በየተራ ቁጥሩ በዚህ ያው ይሄ ማሳ ነውና በዚህ እየተጠቀምን ነው እና ወሰኔንም ያው በዚህ ያው እዚሁ ላይ እንትን እያልኩ ወሰኔንም መጠበቅ ይችላሉ። ማንም ወሰኔን የሚገፋ አይችልም። የድንበር ግፊ ምናምን አቆሟል። ከዛ
ይሄኛው ካርታ ከሰራ በኋላ እያንዳንዱ መሬቱን አውቆ በፍርድ ቤት ክስ ጅኒ ጃንካ ወሰን ተገፋብኝ እንዲሆኛለሁ የሚል አልነበረ።
ተሰምነት ያላቸው ሰዎች የሚያገኙትን ጥቅም አሁን በመረጃ ብቻ ነው። ካርታን ታሳያለህ፣ አዋሳኝ ስንት እንደሆነ ይታወቃል። የይዞታ መጠን ያለ ይዞታ በሄክታር ምን ያህል እንደሆነ ስለሚታወቅ ባለሙያ ምቹ ያደርጋል፣ ቀላል ያደርጋል። ሁለተኛ በፊት ለምሳሌ እዚህ አካባቢ ለኢንቨስትመንት ምቹ ተብሎ ኢንቨስትመንቶች ይሰጣሉ። ያ ምን ያመጣል? ይሄን ያህል ሄክታር ተብሎ ታማንነት በሚለኩ ሰዎችና በአርሶ አደሩ መካከል የነበረውን ታማንነት አሁን የበለጠ ያጠናክሯል። ምክንያቱም ለምሳሌ አሁን ይሄ ካርታ 0.579 ነው። መጥቶ ይሄንን አንድ ባለሙያ የተወሰነ ከዚህ ግማሹን ቢወስድ እኔ ይሄ እዚህ ተቀናሽ ይደረጋል። ስንት እንደሄደ አውቃለሁኝ፣ የቀረውንና የሄደውን አውቃለሁ።
ይህን ካዳስተር ስራ በገጠር መሬት በመስራታችን ተጋላጭ የህብረተሰብ ክፍሎች የመሬት ባለቤት መሆን ችለዋል። ዋስትናቸው ተረጋግጧል። እነዚህ አቅመ ደካሞች፣ እናቶች፣ ህፃናት፣ አረጋውያን አሁን በመሃል ደላላ የሚጫወትበት ሁኔታ ውድቅ እየተደረገ ተጋላጭ ህብረተሰብ ክፍሎች እንደ ማንኛውም የህብረተሰብ ክፍሎች የመሬት ባለቤት የይዞታ ባለቤት እየሆኑ የመጡበት ሁኔታ አለ ማለት ነው።
በፊት ከተለያዩ ተቋማቶች አርሶ አደር ብድር ለመበደር በሁለት በሶስት በአምስት እስከ ሰባት ከሶስት ሰው በላይ ሆነው ነበር የሚበደሩት። ያን ብድር ሲበደሩ አንዱ የራሱን ዕዳ ችሎ ሲከፍል ሁለተኛው ወይ ደግሞ ሶስተኛው ዕዳው መክፈል ስለማይችል ቡድኑ ነበር የግለሰቡ አንዱ የበላው የተጠቀመውን የሚከፍል ነበረ። አሁን ግን ይሄ ካርታ ወይ ደግሞ ካዳስተር ከተሰራ በኋላ እያንዳንዱ ግለሰብ ይሄ ካርታውንና አረንጓዴውን ደብተር በማስያዝ ኮፒ አድርጎ በመስጠት ለተቋሙ ራሱን ችሎ ይበደራል ብድር።
በቀላሉ ከባለሙያ ጋር መግባባት ይሄን ያህል መሬት አለኝ ብዬ ወሬ አይሆንም፣ አሳያለሁ። ያለኝን መሬት ምንድነው መዝራት የምችለው፣ ስንት ያህል ኩንታል ማዳበሪያ ያስፈልገኛል የሚለውን ነገር ከባለሙያ ጋር እነጋገራለሁ። እንደ ራሴ ያንን መጠኑን አይቶ ማግኘት ያለበትን ነገር ቅድሚያ ይሰጠኛል ባለኝ ልክ ማለት ነው። ከዛ ያንን ነገር አገኛለሁ።
ምን ያህል አርሶ አደሮች አሉ፣ ምን ያህል ማሳ አለ፣ ምን ያህል ግብዓት ማስገባት አለብኝ ብሎ መወሰን የሚቻልበት ያለምንም እንትን በግምት የምትወስንበት አይደለም። ትክክለኛው ማሳ ይታወቃል፣ ሄክታሬጁ ይታወቃል፣ ምን ያህል አርሶ አደር እንዳለ ይታወቃል። ስለዚህ በትክክል የግብዓት አቅርቦት ለማድረግ በትክክል የሚጠቅምበት ሁኔታ ነው ያለው።
ጉልበተኞች የወል መሬት ባለቤትነት የለውም በማለት ደርበው ይዘው ራሳቸው ነበር የሚጠቀሙበት። ካዳስተር ሲመጣ ግን እንደኛ ቀበሌ 17 ጎጥ የወል መሬት ተጠቃሚ ያለን፣ ደንም እርሻ መሬት አለን። ያንን ደን ዝም ብለው ነው ማንም ህብረተሰብ ነበር የሚጨፈጭፈው ማለት ነው። አሁን ግን ባለቤትነት ተሰጥቶት 17ቱን ጎጦች በጎጥ ተጠቃሚ ደብተር ተሰርቶለታል።
የአርሶ አደር ቢጣላ ወይም ቢያወርስ ወይም ሌላ ነገር ቢያደርግ በመረጃ የተደገፈ የመሬት ስራ ለልጁ ወይም ለሚመለከተው አካል ያስተላልፋል ማለት ነው። ስለዚህ የመረጃ ተደራሽነት አድርጓል። አንድ የወሰንን ችግር የግጭትን ችግር የፈታበት ሂደት ነው ያለው።
በፊት ላይ 12 ጥማድ ያለው መሬት 6 ጥማድ 5 ጥማድ ብሎ ነበረ ያስመዘገበው። አሁን ግን ካዳስተሩ ሲመጣ እስከ 20 እስከ 30 ጥማድ ነው የተገኘው። የተደበቁ መሬቶች በዛ ላይ ተደራርበው የሚገኙት ሁሉ ተለይተዋል ማለት እንችላለን። አሁን ነፃ የሆነ መሬት አርሶ አደሩ የራሱን ብቻ ይዞታ ነው፣ የሌላ ተቀራምቶ የሚገኘው የለም ማለት እንችላለን፣ እንደኛ ቀበሌ ማለት ነው።
ከአሁን በፊት በጣም የተወሳሰበ የመሬት ስራ የመሬት ባለቤትን ጭምር ባለቤቱ ራሱ መሬቱን የሚያውቅበት ሁኔታ ነበርና መሬትን አሁን በቀላሉ ማስተዳደር አንደኛ ባለቤቱ የራሱን መሬት ready made በሆነ በፎቶ በተደገፈ ካርታ ማረጋገጡ መሬትን ለማስተዳደር ቀላል እና ምቹ ሁኔታ ተፈጥሯል። ሁለተኛ አጠቃቀሙንም ለመወሰን ጭምር በቀላሉ ተችሏል። ሌላው ፈጣን አገልግሎት ለመስጠት አስችሏል። ድሮ ፋይል ማገላበጥ ነበረ ይገባና በጣም በቃ አንድ ባለ ጉዳይ ከመጣ ከበደ ፋይሉ ተፈልጎ የእሱ case በጣም ብዙ ውስብስብ ነበረ። አሁን ግን በቀላሉ ሰው ፋይሉም አይፈልግም፣ system ውስጥ ገባ ብሎ ስሙን ብሎ በዛ መንገድ አገልግሎት ፈጣን አገልግሎት እንዲያገኝ መደረጉ ያው ጊዜም ጉልበትም ወጪም ቆጣቢ ስራ ተፈጥሯል ማለት ነው።
ዘላቂነት ያለው የመሬት አስተዳደር መረጃ ስርዓት የገነባንበት ሁኔታ አለ። ይሄ በመሆኑ አርሶ አደሩ የመሬት ግብይትን ያለምንም abusement እውነተኛ በሆነ መንገድ ቀልጣፋና ውጤታማ በቀላሉ በተለይ ይሄ ልውውጥ፣ ውርስ፣ ስጦታ ጋር ተያይዞ ይሄ electronically ነው የሚሰራው። ከባለሙያው ጋር በብዙ መንገድ ከብልሹ አሰራር በጸዳ መንገድ ይሄ ግብይት ወይም የመሬት ልውውጡ፣ ውርሱ፣ ስጦታው በተገቢው መንገድ እንዲሳለጥ ያደረገበት ሁኔታ አለ።
ከመሬት ጋር የሚነሱ በርካታ ግጭቶች ነበሩ። በርካታ የመልካም አስተዳደር ችግሮች ነበሩ። እነዚህን የመልካም አስተዳደሮች ዜሮ ባናደርሳቸውም በእጅጉ የቀነሰበት ሁኔታ ነው ያለው።
ከአሁን በፊት ሲከፍል የነበረው አርሶ አደር በዘለማድ ነበር። አሁን ግን አንድ አርሶ አደር ምን ያክል መሬት ለምሳሌ 9 መሬት ቢኖረው የዘጠኙ ጠቅላላ ስፋቱ ይታወቃል። በዛ ልክ ደግሞ ለመንግስት መክፈል የሚገባውን ግብር ይከፍላል።
ፍትሃዊ የግብር ስርዓት እንዲጣል ከዚህ ቀደም በግምት ነበረ በመሬት ግብር የሚጣለው። በአንድ ሰው ላይ በግምት የሚጣለው ግብር ከፍ ሊል ይችላል ወይም ደግሞ ዝቅ ሊል ይችላል። አሁን ባለበት ሁኔታ ግን ትክክለኛ መሬቱ በተለካች መሬት ላይ የሚጣል ግብር ስለሆነ አንደኛ ለልማቱም ለሀገር ኢኮኖሚም ትክክለኛ ፍትሃዊ የግብር ስርዓቱን ከመጣል አኳያ የባለ ይዞታዎችም መብትና ግዴታቸውም ኃላፊነታቸውም በአግባቡ እየተወጡ ያሉበት ሁኔታ ነው ያለው።
አርሶ አደሮች የግብርና ስራቸውን ለማከናወንና በኢኮኖሚ ተጠቃሚ የሚያደርጋቸውን ተጨማሪ ስራዎችን ለመስራት የሚገጥማቸውን የፋይናንስ አቅርቦት ችግር በማቃለል ረገድ የሁለተኛ ደረጃ የይዞታ ማረጋገጫ ካርታ ለብድር ዋስትና እያገለገላቸው መሆኑን ይናገራሉ።
እውቅና የለንም ነበር፣ ግን አሁን እውቅና አግኝተን የመሬት ይዞታ ማረጋገጫ ደብተርና ካርታ አገኘን። አሁን ንጹህ የመሬት ይዞታ ማረጋገጫ በማግኘታችን አሁን ተወለድ ነጣ የሆነ ገንዘብ ለማግኘት ብንጠይቅ ተሰጠን።
በካርታ ተበድሬ ነው። የ45 ቀን ነበሩ ሳመጣቸው ማለት ነው። እና ያው ሕክምናቸውንም በደንብ እየተከታተልኩ ምን እያልኩኝ እንትን እላለሁ። አሁን እንቁላል ጀምረዋል። አሁን እነዚህ ዶሮች በጣም ምርታማ ናቸው፣ አያቋርጡም። ዶሮቼ በጣም ይጥላሉ። ምርጥ ዶሮች ናቸው። ኦባንስ ይባላሉ እነዚህ ዶሮች እና ምርታቸው በጣም ምርጥ ነው። ዛሬ እንቁላል 10 ብር እዚሁ ድረስ ነጋዴ መጥቶ ነው የሚረከበኝ እና በጣም አትራፊ ነው።
እኔ እስካሁን አልተበደርኩም። ለወደፊት ግን ፍላጎቱ አለኝ። ግን ጎረቤቶቼ የተበደሩትና እኔ በአንዳንድ ሙያዊ እገዛ ያደረኩላቸው የተበደሩ አርሶ አደሮች አሉ።
ይሄ ካርታ በጣም ከአባትና ተናት ያላነሰ ጥቅም አለው። አባትና እናት ለልጁ መጥፎ አያስብም። ይሄም ካርታ እንደዛ ነው። በወለድ እንሰራ ነበር። አሁን ከወለድ ነፃ አገልግሎት አግኝተናል። ማንንም ታንጠይቅ፣ ማንም ጋር ታንሸማቀቅ፣ ዋስትና ታንፈልግ። በወለድ የምንይዘው ለምንድን ነው? 5 ወይንም 10 ሆነን ተቧርነን ነበር። ያን ቡድን አጥፍቷል። አሁን ቡድን የለውም። ቡድኑ ማን ነው? ሚስቴ። ማን ነው? ካርታያ። ይሄ በመሆኑ በጣም ታናመሰግነው የማናልፈው ሁኔታ ነው ያለው።
ብድር ተሰተናለ። ብድር ተሰተን ለተሞክሮ አንዱ ሰውዬ በሬውን ይዞት ወጣ። ወደ 12,000 ብር ትርፋማ ሆኗል።
እየተጠቀምኩት እንዳውም ጥጆች ገዝቼ በዛን ወቅት ጥጆች ገዝቼ ነበር በርካሽ፣ በጎችም የተወሰነ ገዝቻለሁ፣ ትርፋማ ነኝ። ግን ደግሞ ይበልጥ ማዳበሪያ እና ዘር ማነው ምርጥ ዘር ነበር ያኔ በመስኖ ጊዜ ምርጥ ዘርም ማዳበሪያን ወሰድኩበትና ጥሩ ስንዴ መስኖ ላይ አግኝቻለሁ። ይህ በጣም ይሄን ብር ብድር ባላገኘው እንግዲህ የሚያዛዝን ከብት በርካሽ ዋጋ እሸጥ ነበር።
ብድር አሁን በፊት ሲሰጠን የነበረ እኔ አሁን ለምሳሌ ዘር ላይ ልቸገር ይችላል ወይ በሬ ላይኖረኝ ይችላል። ትራክተር ወር ኮምባይነር ለመውሰድ ብር ከሌለኝ ይሄንን የራሴን ይዞታ አስይዤ ለሚያስፈልገኝ ነገር በሚያስፈልገኝ ወቅት ተበድሬ ያን ነገር መከናወን እችላለሁ ማለት ነው፣ አቅም እንኳን ቢያንሰኝ።
በሁለተኛ ደረጃ ደብተር ዋስትና ተጠቅሞ የሚፈልገውን ያክል ብድር ወስዶ በብድሩ በእኛም ዞን በርካታ ተበዳሪዎች አሉ። ወንድ 1251 አርሶ አደሮች፣ ሴት 578 አርሶ አደሮች፣ በአጠቃላይ 1829 አርሶ አደሮች ብድር ተጠቃሚ ሆነው የወሰዱት የብድር መጠን 80,283,513 ብር ተሰራጭቶ በዚህ ብር እንግዲህ በዞናችን በጣም በርካታ እርሻ ግብአቶችን በመግዛት፣ ፓምፖችን በመግዛት፣ ትራክተሮችን በመግዛት ምርትና ምርታማነታቸውን በማሳደግ ኢኮኖሚያቸውን ከፍ ያደረጉበት ብዙ አርሶ አደሮች የተለወጡበት ሁኔታ አለ።
አሁን ላይ እንዳየናቸው እዚህ አርሶ አደሩ ኢኮኖሚውን ሊያሳድግበት የሚችል ብድር ይዞታ የሁለተኛ ደረጃ ይዞታ ማረጋገጫ ደብተሩን አስይዞ ብድር ተበድሮ በሬ የሚገዛበት፣ ላም የሚገዛበት፣ በሬዎቹን አድልቦ የሚሸጥበት፣ በሬዎቹን ለግብርና ስራ እንቅስቃሴው የሚያውልበት፣ ምክንያቱም ካረሰ የተሻለ ምርት ያመርታል። ስለዚህ ከዚህ በፊት ምንም ያልነበራቸው አርሶ አደሮች ጥንድ በሬ እየገዙ ወደ ምርት እንቅስቃሴ ውስጥ እየገቡ ያሉበትና ምርትና ምርታማነትን ሊጨምር የሚችል ስራ እየሰሩ ያሉበት ሁኔታ ነው ያለው።
አርሶ አደሩ የመጠቀም መብቱን ሰርቲፊኬቱን አስይዞ ብድር እያገኘ ነው። የኑሮ ደረጃውን ለማሻሻል የገቢ አቅሙን ለመደጎም ከፍተኛ የስራ እንቅስቃሴ ይህን እድል ፈጥሮለታል ማለት ነው።
ለአርሶ አደሩ እንግዲህ ምናልባት መነሻው 35 ሺህ ብር ነው። የእሸት መሬቱን ካርታና ፕላኑን ወይም ካርታና ይዞታ ማረጋገጫውን እሱን ማስያዣ ይይዛል። የቀበሌ ድጋፍ ያመጣል። ነዋሪ መሆኑን መሬቱ የሱ መሆኑን ከቀበሌ አስተዳዳሪ እነሱን ያመጣል። እነኚህ መስፈርቶች ካሟላ በጥቅሉ የሚፈልገውን ብድር እንሰጠዋለን። ያው እንግዲህ ተቋማችን ለአርሶ አደሩ 35 ሺህ ብር ነው የወጣው። ምናልባት አሁን በአዲሱ የተስተካከለ አለ። 35 ሺህ ያደረግነው የማህበረሰቡ ፍላጎት አብዛኛው ትንሽ ገንዘብ ስለሆነ ያን መሰረት ያደረገ በዛ ነው አብዛኛው አገልግሎት የሰጠ ነው። ነገር ግን ተጨማሪ ገንዘብ ያስፈልገኛል፣ ይህን ያህል ብር እፈልጋለሁ ብሎ ለሚመጣ አርሶ አደር ወይም ደንበኛ በውስንነት አናስቀምጠውም። ለምሳሌ 100 ሺህ 250 ሺህ ሊፈልግ ይችላል። አዎ አገልግሎት እንሰጠዋለን። እሱ አረንጓዴ ደብተሩንም ካርታውንም እንይዛለን። ሁለቱንም ስንይዝ ግን ሁሉንም ካርታ እንይዝባቸው። ለምሳሌ አንዳንድ ሰው 12 ካርታ ያለው ሰው አለ፣ ወይም 12 ጥማድ ያለው ሰው አለ። 12ቱንም አንይዝም። ከዛ ውስጥ ለይተን እኛ ወይ አምስት ወይ አራት ነው የምንይዝላቸው። ምክንያቱም ነገ የሚጠይቁት ያ ሁሉ ሰነድ እዚህ ቤት መቀመጥ የለበትም። ስለዚህ ለእኛ ለወሰደው ገንዘብ በቂ ነው፣ ማስያዣ በቂ ነው ካመንበትና ከተረዳን ወይ ሶስት ወይ አራት ካርታ እንይዛለን እንጂ ሁሉንም አንይዘው። በጥቅሉ የምንይዘው ምንድነው? አረንጓዴ ደብተሩንና ካርታውን በአዲስ የሰራውን ካዳስተር ተብሎ የተሰራውን ካርታ ሁለቱን አያይዘን እንይዛለን። ማስያዣቸው እሱ ነው።
በጥቅሉ በ2017 ብቻ በሁለተኛ ደረጃ የመሬት ባለቤትነት ማረጋገጫ ደብተር 3,115,828 ብር ከ40 ሳንቲም የብድር አገልግሎት ማድረስ ተችሏል። የሁለተኛ ደረጃ የመሬት ባለቤትነት ማረጋገጫ ደብተር ሲመጣ ማንም አካል ሳይሳቀቅ የሚፈልገውን ያክል ገንዘብ ወስዶ በስፋት የተለያየ ስራ ላይ በመሳተፍ ራሱንም ቤተሰቡንም አካባቢውንም ማልማት የሚችልበት ትልቅ አቅም ተፈጥሯል። በዚህ መንገድ አሁን የተጀመረውን ነገር አጠናክሮ መሄድ ከተቻለ በእርግጠኝነት በየቀበሌው ያለ ወይም በገጠሩ አካባቢ ያለ ማህበረሰብ ሰፊ የብድር አማራጭ ኖሮት ከዚህ ተቋም እየወሰደ መጠቀም የሚችልበት እድል በጣም አስፍቶልናል።
ተቋማችን ከመጀመሪያው ጀምሮ እስካሁን ድረስ ያው አርሶ አደር ማዕከል ያደረገ ስለሆነ አላማውም ግቡም ራዕዩም ያ ስለሆነ ከዚህ በመነሳት እንግዲህ ቀደም ሲል በቡድን ዋስትና ብቻ ነው ብድር የምንሰጠው። በቡድን ዋስትና ብቻ ብድር ስንሰጥ ቆየን። ከዛ በሂደት ደግሞ የቤት ዋስትናን ጀመር። አሁን ደግሞ በመሬት ዋስትና አሁን በተመቻቸ ሁኔታ የብድር አገልግሎት መስጠት ጀምረናል እና በጣም የተሻለ ነገር ነው። በአሁኑ ሰዓት ወደ 28 በዚህ ዓመት ብቻ ወደ 28 አርሶ አደሮች በመሬት ዋስትና ወስዷል። ወደ 1.3 ሚሊዮን ብር አካባቢ ማለት ነው። ይሄ ገጠሩ ያለው ብቻ ነው። ሲቀጥል ከዛ በኋላ ደግሞ በትራክተር ወስዷል። አንድ ግለሰብ በትራክተር ገዝቷል። ወደ 2.6 ሚሊዮን አካባቢ በላይ ነው። አንደኛው ሁለገብ ህብረት ስራ ማህበሩ በተመሳሳይ እንደዚሁ ወደ 2.9 አካባቢ ብድር ሰጥተን በጥሩ ሁኔታ አሁን ከፍተኛ ፍላጎቱ አለ። በአሁኑ ሰዓት በተለይ በመሬት ዋስትና ለመውሰድ ብሩ አነሰ ነው። አሁን ብሩ ከዛ በላይ ለምን አይሆንም? በዚች ካርታ ይላል ይመጣል። ከመሬት አስተዳደር ጋር እንናበባለን። እነሱ ጋር እንትን እኛ ፍላጎት እንፈጥራለን በጋራ። ከዛ በኋላ ያቺ መሬት ትታገዳለች። ብድሩን ሰጠን፣ ሌላውን ደግሞ ያርሶ ይበላል። ያ ደግሞ እርሻን አይከለክለውም።
አርሶ አደሩ የሁለተኛ ደረጃ የይዞታ ማረጋገጫ ደብተሩን አስይዞ ከአበዳሪ ተቋማት ፋይናንስ እየተደረገ የግብርና ምርትና ምርታማነትን በከፍተኛ ደረጃ ለመጨመር የተለያዩ ግብዓቶችን፣ ቴክኖሎጂዎችን እየገዛ አርሶ አደሩ ገቢውን እያሻሻለ ለራሱ፣ ለአካባቢው፣ ለዞኑ፣ ለክልሉ ትልቅ ጠቀሜታ ያለበት ሁኔታ ነው ያለ። እዚህ ጋር ያለው በጣም መሰረታዊ ነው። በብዙ መንገድ እስካሁን ድረስ ባለን መረጃ ከ1 ቢሊዮን ብር በላይ አርሶ አደሩ ብድር የተበደረበት ሁኔታ አለ።
የአማራ ክልል መሬት ቢሮ የአርሶ አደሮችን ማሳ በካዳስተር እንዲመዘገብ እየሰራ ባለው ስራ ከይዞታ ይገባኛል ጋር በተያያዘ በአርሶ አደሮች መካከል ይከሰቱ የነበሩ አለመግባባቶችን በቀላሉ እልባት እንዲያገኙ ጉልህ ሚና እየተጫወተ ይገኛል።
ፍርድ ቤቶችን በከፍተኛ ደረጃ ያጨናንቅ ነበር የስራ፣ እኛንም እንደ ጽሕፈት ቤት እንደዚሁ። ምክንያቱም ድንበሩን ባለማወቅ፣ ወሰኑን ባለማወቅ፣ የመሬቱን ልክ ባለማወቅ እንደዚህ ግጭት ይፈጠር ነበር። ሌላው ውርስ በትክክል በሕጉ መሰረት አያወርሱም ነበር። ሰጥቻለሁ፣ ይሄን መሬት ለአንተ ሰጥቻለሁ፣ ይሄን መሬት ለከሌ ሰጥቻለሁ ነው እንጂ በመረጃ ላይ የተደገፈ የመሬት ግብይት አይፈጸምም ነበር። በዚህ የተነሳ ወንድማማቾች የሚጋደሉበት፣ ቤተሰብ የሚጋደልበት ሂደት ነበር የነበረው።
ከካርታው ላይ በቂ መረጃ ነው ለፍርድ ቤት የምንሰጠው። ጊዜ አናባክንም። ህብረተሰብ ተገኙ ይሄን ተቹልን ነበር በፊት ላይ በህብረተሰብ በብዙሃኑ እያስተቸን ይሄ አበበ ነው፣ ይሄ ከበደ ነው። ህብረተሰባችን ደግሞ በትናንሽ ነገር እየተገዛ ይሄ ከሌ ነው፣ ይሄ ከሌ ነው ነበር የሚለው። አሁን ግን ካዳስተሩ ከመጣ ጀምሮ ካዳስተርና ደብተር ይዘን እንትን ደብተርና ይዞታ ማረጋገጫ ደብተር ይዘን ከኮሚቴ ጋር ቁጭ ብለን ለፍርድ ቤት መልስ እንሰጣለን። አርሶ አደሩም አይጉላላ፣ ምላሽ እየተሰጠ ነው። እንዲሁም ፍርድ ቤት ብዙ የለንም ማለት እንችላለን። አንደኛ ቀበሌ ቆሟል ማለት እንችላለን።
የሁለተኛ ደረጃ ይዞታ ማረጋገጫ አርሶ አደሩ አካባቢ ላይ አንዱ ትልቁ ከግጭት እና በፍርድ ቤት ያባክነው የነበረውን ጊዜ ልማት ላይ ጉልበቱን ልማት ላይ እንዲያውል የምርትና ምርታማነትን እንዲጨምር ከፍተኛ አስተዋጽኦ አበርክቷል።
በካዳስተር ስራችንና የመረጃ አስተዳደር ስርዓት ግንባታችን የክልላችን አርሶ አደር almost ከ4.3 ሚሊዮን በላይ የገጠር መሬት ባለይዞታዎች አሉ። እነዚህ የገጠር መሬት ባለይዞታዎች ቀጥተኛ ተጠቃሚዎች ናቸው። በዚህ ደረጃ በተለይ ባለፉት ዓመታት በገጠር መሬት ነክ የሆኑ ግጭቶች፣ አለመግባባቶች፣ የፍርድ ቤት ክርክሮች ዘመናዊ የገጠር መሬት መረጃ አስተዳደር ስርዓት የካዳስተር ሽፋናችን እያደገ በመምጣቱ የመቀነስ አዝማሚያው ከፍተኛ ነው።
ለፍትህ አካላት እውነተኛና ትክክለኛ መረጃ ይሄ ተቋም እየሰጠ የፍርድ ቤት የዳኝነት ስርዓቱ ትክክለኛ ብይን እንዲሰጥ የተደረገበት ሁኔታ ነው ያለ።
ከ80% በላይ የሚሆኑት የፍርድ ቤቶቻችን ክርክሮች የመሬት ይዞታን የተመለከቱ ክርክሮች ናቸውና አብዛኞቹ የገጠር አርሶ አደሮች ወደ ፍርድ ቤታችን ሲመጡ እነዚህን ክርክሮች ይዘው ሲመጡ ፍርድ ቤቶች መረጃ ያስፈልጋቸዋል። ከገጠር መሬት አስተዳደር ጽሕፈት ቤት መረጃዎችን ተቀብለን ነው ውሳኔ የምንሰጠው። ይህንን ስናደርግ የካዳስተር ምዝገባ ከመጀመሩ በፊት አብዛኞቹ የፍርድ ቤቶች ውሳኔዎች መነሻ የሚያደርጉት ባህላዊ ልኬታዎችን ነበረ። እነዚህ ባህላዊ ልኬታዎች ደግሞ ፍርድ ቤቶች ጥራት ያለው ውሳኔ እንዳይሰጡ የሚያደርግ ነበረ። አሁን ላይ ግን የካዳስተር ምዝገባ ከተጀመረ በኋላ ወጥነት ያለውና ተገማችነት ያለው ፍርድ ለመስጠት ዳኞችን አግዟል ማለት ነው።
የመሬት ምዝገባ ዘመናዊ ስርዓት መምጣቱ በመሰረታዊነት ክርክርን ያስቀራል ነው። ክርክር በባህሪው በአንዴ ላይቀር ይችላል። እየቀነሰ እየቀነሰ መጨረሻ ላይ ግን ሊያስቀር የሚችልበት እድል አለ ማለት ነው። በተለይም የወሰን ግፊት በአብዛኛው የሚነሱ በወረዳ ፍርድ ቤት ክርክሮች ከወሰን ግፊት ጋር፣ ከሁከት ጋር ከይዞታ ጋር የተያያዙ ነገሮች ስለሆነ እነዚህን ጉዳዮች በማስቀረት ረገድ ሰፊ ሚና ይኖረዋል ማለት ነው። ወደፊት ክርክር እንኳን ሊነሳ ቢችል የውርስ ሀብት ክርክር ነው ሊሆን የሚችለው። ምናልባትም የተመዘገበ ሆኖ በባልና ሚስት መካከል የሚነሱ ቀላል ክርክሮች ሊሆኑ ይችላሉ ማለት ነው። ከዚህ ውጪ የተሻለና የዘመነ ማስረጃ ካለ ምን ይጨምራል? የፍርድ ጥራት በዛው ልክ ይጨምራል። ምክንያቱም ለፍርድ መነሻ የሚሆነው የሚመጣው መረጃ ከሆነ እቋቱ ላይ ያለው መረጃ የተሻለ ከሆነ ጥራቱን በዛው ልክ ይጨምራል ነው። በአብዛኛው ግን በወረዳም በከፍተኛም የሚመጣልን ማስረጃ ከዚህ ዘመናዊ የመሬት ስርዓት አያያዝ በፊት የስሚ ስሚ ነው። በአብዛኛው እኛ በቀበሌ ወይም በወረዳ ደረጃ ላሉት የመሬት ኃላፊዎች ስንጽፍ ቀደም ሲል በድልደላ ወቅት የነበሩ ሽማግሌዎችን ጠይቀን እንዳረጋገጥነው ከሆነ ወይም እንዲህ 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 አድርገን ከሆነ በሚል የስሚ ስሚ ማስረጃ ነው። ስሚ ስሚ ማስረጃ ደግሞ በባህሪው ተአማኒነትና ክብደቱ በማስረጃ ምዘና መርህ አንጻር አናሳ ይሆናል ማለት ነው። ሌላው ውሳኔን ተገማች በማድረግ ረገድም ትልቅ ሚና አለው።
የአማራ ክልል መሬት ቢሮ በክልሉ ያሉ የገጠር መሬቶችን የሁለተኛ ደረጃ የመሬት ይዞታ ማረጋገጫ ካርታ እንዲሰራላቸው እያደረገ ባለው ጥረት የማይታወቁ ይዞታዎች ባለቤታቸው እንዲለዩ ከማድረጉ ባለፈ መንግስት ተገቢውን ግብር እንዲሰበስብ ምቹ ሁኔታ ፈጥሯል።
እስከ 2015 አሁን እስከ መጨረሻው የነበረው ግብር 58,979,278 ከ40 ነው። ልዩነቱ በግብር እንኳን ልዩነቱ 31 ሚሊዮን 31.4 ሚሊዮን ብር ልዩነት አለው። በ2011 ነው የተጀመረው። ከዛ ጊዜ ጀምሮ ግብር ይህን ያክል ልዩነት አለ።
ግብር የማይከፍል የነበረ የህብረተሰብ ክፍል በገጠር እንዲከፍል የማድረግ ስራ ተሰርቷል። ሁለተኛ እየከፈሉ እንኳን የኖሩ ቢሆኑም ግን በትክክለኛ የመክፈል አቅማቸው ደረጃ የማይከፍሉ ብዙ ሰዎች ነበሩ፣ በማሳ መጠናቸውን በማሳነስ ማለት ነው። እነዚህ ግለሰቦችም ወደ ትክክለኛ የመክፈል የግብር ፍትሐዊነትን በማረጋገጥ በኩልም ከፍተኛ የሆነ ስራ የተሰራበት እንደሆነና መንግስትም በዚህ ደረጃ በገጠር መሬት የእርሻ ስራ ገቢ ግብርና የገጠር መሬት መጠቀሚያ ግብርን በሚመለከት በከፍተኛ መጠን የማሻሻል ስራ ተሰርቷል።
የክልላችን ከእርሻ ግብር የሚገኘው ገቢ በእጅጉ እየተሻሻለ የመጣበት ሁኔታ ነው ያለ። አሁን አርሶ አደሩ በያዘው መሬት ልክ ለክልሉ መንግስት ገቢ በተገቢው መንገድ እየሰበሰበ ያለበት ሁኔታ ነው ያለ።
ካዳስተር ከመሰራቱ በፊት እንደ ዞናችን ወደ 318,000 ግብር ከፋይ አርሶ አደር ነበር የነበረው። አሁን ደግሞ ካዳስተር በቅርቡ ከተሰራ በኋላ አብዛኛው አርሶ አደራችን የመሬት ማረጋገጫ ደብተሩን ከያዘ በኋላ የተሻለ ለውጥ የመጣበት ሁኔታ ነው ያለው። ወደ 410,773 ግብር ከፋይ የደረስንበት ሁኔታ አለ አሁን ማለት ነው። ከዚህም ጋር ተያይዞ የ92,000 አርሶ አደር ልዩነት የመጣበት ሁኔታ አለ። ይሄ የሚያሳየው እንደ ገቢ ተቋሙም የገመገምነው የካዳስተር ስራው ተጠናክሮ መቀጠል አለበት። ለገቢ ተቋሙ የተሻለ ገቢ እያገኘ ያለንበት ሁኔታ እንዳለ ያየንበት ሁኔታ ነው ያለው። በገንዘብ ደረጃም ሲታይ ከካዳስተር በፊት 27.5 ሚሊዮን ብር ነበር የሰበሰብነው። አሁን ካዳስተር ከተሰራ በኋላ 39.8 ሚሊዮን ብር የሰበሰብንበት ሁኔታ አለ ማለት ነው።
በዞናችን 20 የገጠር ወረዳና 9 ከተማ አስተዳደሮች አሉ። ካዳስተር የተሰራላቸው ወረዳዎች ግን የተሻለ ገቢ ለመሰብሰብ ተችሏል። ለምሳሌ ጃማ ወረዳን ብንወስድ ከዚህ በፊት የነበረው ወደ 21235 አካባቢ ነበር። ይሄ ከ1 ሚሊዮን ብር ያልበለጠ ገንዘብ ይሰበሰብ ነበር። ካዳስተሩ ከተሰራ በኋላ ግን ከ3 ሚሊዮን ብር በላይ ገቢ እንዲሰበሰብ አድርጎታል። ከዚህም በተጨማሪ አላግባብ በግለሰቦች እጅ ተይዞ የነበረው መሬት ግብር ሳይከፈልበት፣ የእርሻ ስራ ግብር ሳይከፈልበት የቆየ ከመሆኑ ጋር ተያይዞ ካዳስተሩ ከተሰራ በኋላ ግን እነዚህ መሬቶች በአርሶ አደር ደረጃም ቢሆን ተገቢውን ገንዘብ ለሚሰሩበት የእርሻ ስራ ግብሩን በመክፈላቸው ምክንያት ተገቢውን ገንዘብ ለመንግስት እንዲሰበሰብ ወይም ገቢ እንዲሆን በማድረጋቸው ምክንያት ልዩ አስተዋጽኦ ሲያበረክቱ ቆይተዋል ማለት ነው።
ቢሮው በክልሉ ሁሉም ዞኖችና ወረዳዎች የሚገኙ የአርሶ አደር ማሳዎችን ሙሉ በሙሉ በካዳስተር ተመዝግበው እንዲጠናቀቁ አሁንም ጥረቶችን እያደረገ ይገኛል።
ይብዛም ይነስም በሁሉም ዞኖቻችን የካዳስተር ስራ እንቅስቃሴ አለ።
የዘመናዊ የገጠር መሬት መረጃ አስተዳደር ስርዓት ግንባታ በሁሉም ዞኖቻችን ተገንብቷል። ልዩነቱ ያለው ሁሉንም ወረዳዎች እና ሁሉንም ቀበሌዎች ተደራሽ ከማድረግና ካለማድረግ ጋር የሚያያዝ ነው። አሁን ባለው ሁኔታ almost ካሉን ጥቅል የክልላችን ወረዳዎች ውስጥ ወደ 126ቱ የሚሆኑት የካዳስተር ስራ እንቅስቃሴ ያለባቸው እና የዘመናዊ መሬት መረጃ አስተዳደር ይሄ ብሔራዊ የገጠር መሬት መረጃ አስተዳደር ስርዓትም የተገነባባቸው ናቸው ማለት ነው። ስለዚህ አሁን ባለው ሁኔታ almost ከ15 ሚሊዮን የማያንስ ማሳ በካዳስተር ማለት ነው እንዲሸፈን ተደርጓል። ወደ 13 ሚሊዮን የሚጠጋ ማሳ መረጃ ደግሞ ወደዚሁ የዘመናዊ የመሬት መረጃ አስተዳደር ስርዓት ውስጥ እንዲገባ ተደርጓል ማለት ነው። ስለዚህ በቀጣይ ዓመታት ካሉን 18.2 ሚሊዮን አካባቢ ማሳ ውስጥ ቀሪዎችን በዚህ በቀጣይ ቀሪ 2 ዓመታት ውስጥ ለማጠናቀቅ ሰፊ ስራ እየተሰራ ነው።
እንደ ክልል ከገጠር መሬት ጋር በተያያዘ 18.2 ሚሊየን በላይ ማሳ የተበጣጠሰ ማሳ አለ ብለን ነው በመረጃችን የያዝነው። ይሄ ማሳ ደግሞ ከ4.5 ሚሊየን በላይ ባለይዞታዎች ወይም አርሶ አደሮች የያዙት ነው። እስካሁን ድረስ ባለው አፈጻጸም ወደ 13 ሚሊየን የሚሆነው ከ18.2 ሚሊየኑ ወደ 13 ሚሊየን በላይ የሚሆነው ማሳ የተበጣጠሰ ማሳ የሁለተኛ ደረጃ ውስጥ ማረጋገጫ ደብተር ካርታ ሲደመር ደብተር የተሰራለት ነው ማለት ነው። በይዞታ በአርሶ አደር ደረጃ ደግሞ 4.5 ሚሊዮኑ አርሶ አደር ወደ 3 ሚሊዮን የሚሆነው አርሶ አደር በዚህ ተደራሽ ሆኗል ማለት ነው። አሁን እንደ ክልል ካሉን 143 ወረዳዎች ቅድም እንደገለጽኩት ወደ 137 በሚሆኑት ወረዳዎች እየሰራን ያለንበት ሁኔታዎች አሉ። ያልገባንባቸው ወደ 16 ወረዳዎች አካባቢ ናቸው። አሁን ይሄ የክልሉን የገጠር መሬት አስተዳደር ስርዓት መልክ ለማስያዝ በካዳስተር ለመመዝገብ ከከተማው ከፍ ባለ በላቀ ደረጃ እየፈጠነ ያለበት ሁኔታ አለ። ምናልባትም በ10 ዓመቱ ስትራቴጂክ እቅዳችን ካስቀመጥነው እቅድ ፈጥነን እንጨርሳለን ብለን ነው እየሰራን ያለን። እስካሁን ድረስ ባለን አፈጻጸም ወደ 69 እና 70% አካባቢ የሚሆነው የክልሉ የገጠር መሬት በሁለተኛ ደረጃ የይዞታ ማረጋገጫ ደብተር ሽፋኑ ያደገበት ሁኔታ አለ። ስለዚህ ይህን ቀሪውን ለመስራት የክልሉ መንግስትም ይህን ስራ ውጤታማ ለማድረግ የመደበኛ በጀት፣ የመደበኛ ካፒታል በተለይ እነዚህ ፕሮግራሞች ግብረሰናይ ድርጅቶች በማይደርሱባቸው አካባቢ ራቅ ባሉ አካባቢዎች የክልሉ መንግስት ራሱን አስችሎ ለዚህ ከፍተኛ የሆነ በጀት በጅቶ በመደበኛ ካፒታል እየሰራን ያለንበት ሁኔታ አለ።
የአማራ ክልል መሬት ቢሮ በክልሉ የሚገኙ አርሶ አደሮች ማሳ ዘርፈ ብዙ ኢኮኖሚያዊና ማህበራዊ ፋይዳ ባለው የሁለተኛ ደረጃ የመሬት ይዞታ ማረጋገጫ ካርታ እንዲመዘገብ እያከናወነ ያለው ስራ ተጠናክሮ ይቀጥል መልእክታችን ነው።